ጤና ይስጥልኝ። በረከት ኪንዶ እባላለሁ። በዚህ በስታቲስቲክስ ክፍለ ጊዜ ስለ population እና sample ስለምንላቸው የስታቲስቲክስ ሀሳቦች እንነጋገራለን። በአማርኛ population እክብ ይባላል። Sample ደግሞ ናሙና ነው የሚባለው። በመጀመሪያ እኚህን ሀሳቦች ለማስረዳት የምጠቀመውን አንድ ምሳሌ ላብራራላችሁ። ከማህበራዊ ጤና እና ከምግብ ንጥረ ነገር ጋር የሚያያዝ ጥናት ማድረግ ፈለጋችሁ እንበል። የጥናታችሁ ዓላማ በአንድ ወረዳ የሚኖሩ ወይም በአንድ ከተማ የሚኖሩ እድሜያቸው ከ6 እስከ 18 ዓመት የሆናቸው ልጆች ምን ያህሉ በአዮዲን እጥረት እንደሚጠቁ ለመገንዘብ ፈልጋችኋል። ምሳሌውን ቀለል ለማድረግ እንደውም በሐዋሳ ከተማ የሚኖሩ እድሜያቸው ከ6 እስከ 18 የሆናቸው ልጆች ምን ያህሉ በአዮዲን እጥረት እንደሚጠቁ ማወቅ ስለምትፈልጉ ጥናታዊ data ለመሰብሰብ ፈለጋችሁ እንበል። በነገራችን ላይ የአዮዲን ንጥረ ነገር እጥረት ጤናንና ከዕለት ተዕለት ኑሮን ሊያስተጓጉሉ የሚችሉ በሽታዎችን ሊያስከትል ይችላል። አንዱ በዋናነት የሚታወቀው በአዮዲን ንጥረ ነገር እጥረት የሚከሰተው በሽታ የ thyroid gland እብጠት፣ በተለምዶ እንቅርት ወይም goiter የምንለው በሽታ ነው። ይህንን ምን ያህሉ እድሜያቸው ከ6 እስከ 18 የሆኑ የሐዋሳ ከተማ ልጆችን የአዮዲን እጥረት ያጠቃቸዋል የሚለውን ጥያቄ ለመመለስ data ሰብስበን እና የሰበሰብነውን data ደግሞ በአግባቡ የ statistical analysis አካሂደን መልሶችን ልናገኝ እንችላለን። እንደዚህ አይነት ጥያቄዎችን ለመመለስ የ data አሰባሰብ ስልቶችን የስታቲስቲክስ ትምህርት ያስተምረናል። በተጨማሪም የሰበሰብነውን data እንዴት ወደ ጠቃሚ መረጃ ጨምቀን ወደ መረጃነት እንደምንለውጠው የስታቲስቲክስ ሀሳቦች ያስተምሩናል ማለት ነው። ይህ ያገኘነው መረጃ ደግሞ ለምሳሌ ያገኘነው መረጃ ከ30% ያህሉ የሐዋሳ ከተማ ልጆች የአዮዲን እጥረት አለባቸው የሚል ከሆነ የሐዋሳ ከተማ አስተዳደር ያንን ቁጥር ለወደፊት በሚቀጥለው 2 ዓመቱ፣ በሚቀጥለው 5 ዓመት የመቀነስ እርምጃዎችን እንዴት እንወስዳለን የሚለውን ህዝብን ጠቃሚ የሆኑ ውሳኔዎችን ሊወስኑ ይችላሉ። ግን መጀመሪያ ማወቅ አለባቸው ምን ያህል ነው ይሄ ችግሩ ያለው በህብረተሰባችን ውስጥ የሚለውን። አሁን ወደዚህ ቪዲዮ ዋና ሀሳብ እንመለስና ጥናታችን እድሜያቸው ከ6 እስከ 12 የሆኑ የሐዋሳ ከተማ ነዋሪ ልጆች ላይ ያተኮረ ስለሆነ የዚህ ጥናት population ወይም የዚህ ጥናት እክብ እድሜያቸው ከ6 እስከ 18 የሆኑ የሐዋሳ ከተማ ነዋሪ ልጆች ናቸው። አስተውላችሁ እንደሆነ በዚህ ጥናት አኳያ የሐዋሳ ከተማ ጎልማሶች የ population ኑ አባል አይደሉም። ጥናቱ የሚያተኩረው በጎልማሶች ላይ ሳይሆን በልጆች ላይ ነው። ከ6 እስከ 18 ዓመት የሆናቸው ልጆች ላይ ነው። እና እኚህ ጎልማሶች ከ18 ዓመት በላይ እድሜ ያላቸው ጎልማሶች በጥናቱ አኳያ የ population ኑ አባል አይደሉም። በአቅራቢያም ያሉ ለምሳሌ ያህል የይርጋለም ከተማ ነዋሪዎች የዚህ ጥናት population አባል አይደሉም። በእነሱ ላይ አይደለም ይሄ ጥናት የሚያተኩረው። እና population የሚለው ቃል ከእንግሊዝኛ ወደ አማርኛ ትርጉሙ ህዝብ ቢሆንም በስታቲስቲክስ አነጋገር ግን ሁሌም ህዝብ ማለት አይደለም። እንደውም የሳይንስ እና የቴክኖሎጂ መዝገበ ቃላት population የሚለውን ቃል እክብ በማለት ነው ከእንግሊዝኛ ወደ አማርኛ የሚተረጉመው። እንዲህ አይነት ጥናታዊ ጥያቄዎችን data በመሰብሰብ ለመመለስ መሞከር እንችላለን ብለናል። አቅም እና ጊዜ ቢኖረን የ population አባል የሆኑ ግለሰቦችን ሁሉንም በመዳሰስ data መሰብሰብ እንችል ይሆናል። እንደዚህ ሙሉ ቆጠራ ወይ ሁሉንም የዳሰሰ ቆጠራ ካካሄድን census አደረግን ይባላል። Census በአማርኛ ሙሉ ቆጠራ ነው የሚባለው። Census ወይም ሙሉ ቆጠራ ማከናወን ከቻልን ምን ያህሉ የሐዋሳ ከተማ ነዋሪ ልጆች የአዮዲን እጥረት አለባቸው፣ ምን ያህሉ የሐዋሳ ከተማ ነዋሪ ልጆች ደግሞ በአዮዲን እጥረት ምክንያት ሊከሰት የሚችል goiter የሚባለው እንቅርት ህመም አለባቸው የሚሉትን ጥያቄዎች በእርግጠኝነት መመለስ እንችላለን። እርግጥ ይህ አይነት የ population ኑን ሙሉ ቆጠራ ወይም census ጥሩና የምንተማመንበትን መልስ ይሰጠናል። ነገር ግን ሙሉ ቆጠራ ማድረግ ብዙ ጊዜ ይፈጃል። በዚህ ምሳሌ አኳያ ብናየው ሐኪሞች በየቤቱ ሄደው እያንዳንዱን ልጆች መርምረው የእንቅርት ወይ የአዮዲን እጥረት አለባቸው ወይ የሚለውን data መሰብሰብ ይኖርባቸዋል እና ይህ በጣም ብዙ ጊዜ ይፈጃል። ብዙ ገንዘብም ያስፈልገናል ወይም ብዙ ገንዘብ ሊያስወጣን ይችላል። በብዙ ሺዎች የሚቆጠሩ ልጆች data መሰብሰብ ከባድ ነው። እንዲህ አይነት ዳሰሳ ለማድረግ አቅም ሁልጊዜ ስለማይኖረን እና ጊዜውም ስለማይኖረን እንዴት ነው እንደዚህ አይነት ጥያቄዎች ካሉን በቂ መልስ ልናገኝ የምንችለው? Random sample የሚባለው የስታቲስቲክስ ሀሳብን በመጠቀም በሐዋሳ ከተማ ነዋሪ የሚኖሩ ልጆችን ሊወክሉ የሚችሉ የተወሰኑ የ population አባል የሆኑ ልጆችን ከነሱ data በመሰብሰብ በቂ መልስ ልናገኝበት መንገድ ሊኖር ይችላል። እና random sample የሚለው ቃል በአማርኛ ነሲብ ናሙና ነው የሚባለው። እንዳልኳችሁ ብንችል ኖሮ ሁሉንም እድሜያቸው ከ6 እስከ 18 የሆናቸውን የሐዋሳ ነዋሪ ልጆችን መመርመር እንፈልግ ነበር። ግን ገንዘብና የሰው ኃይል አቅም እንዲሁም በቂ ጊዜ ስለሌለን በብዙ ሺዎች የሚቆጠሩ ልጆችን ከመመርመር ይልቅ በትንሽ ሺዎች ወይም በመቶዎች የሚቆጠሩ ልጆችን በመመርመር አስፈላጊውን መረጃ ማግኘት እንችላለን። Data ን በመሰብሰብ በእውን ልንመለከተው የምንችለው የ population ክፍል ወይም የእክብ ክፍል sample ወይም ናሙና ይባላል። ናሙናን የመሰብሰብ ተግባር ደግሞ የናሙና ቅንቀና ወይም በእንግሊዝኛ sampling survey ነው የሚባለው። Random የሚለው ቃል ደግሞ ይሄ በጣም ቁልፍ ቃል ነው። ናሙናችን የተወሰነ የእክብ ክፍልን ከሌሎች የእክብ ክፍሎች በላይ የሚያጠቃልል ከሆነ ጥሩ ናሙና አይደለም። ለምሳሌ ለዚህ ጥናት ወላጆቻቸው በመንግስት መስሪያ ቤት የሚሰሩ ልጆችን ያለመጠን ብናካትት በ sample ኣችን ወይ በናሙናችን ውስጥ ናሙናችን ወደ አንድ የ population ክፍል ያዳላል። አንዱን የ population ክፍል ከሌላው ያለ መጠን ያካትታልና biased ናሙና ነው። ስለዚህ ናሙና ስንሰበስብ bias እንዳይኖርበት መጠንቀቅ አለብን። Random የሚለው ወይም ነሲብ የሚለው ነሲብ ናሙና አሰባሰብ እንደዚህ bias data ችን የምንሰበስበው sample data ውስጥ እንዳይገባ አንደኛው bias ን የመከላከያ መንገድ ነው። በሌላ ምሳሌ ደግሞ በቤተ ክርስቲያን ደጃፍ ላይ ሆነን ከቅዳሴ ወይም ከጸሎት ወደ ቤታቸው የሚመለሱ ልጆችን እንደ ናሙና ብንጠቀም በእርግጥ በአጭር ጊዜ ውስጥ ብዛት ያለው data መሰብሰብ እንችል ይሆናል። Data ን ለመሰብሰብ ቢቀለንም በዚህ ሁኔታ ያለንን ጥያቄ በተገቢ ሁኔታ የሚመልስልን data ግን አናገኝም። እና random sample ወይም ነሲብ ናሙና አንዱ sampling bias ወይም የናሙና ዝበትን መቀነሻ መንገድ ነው። አንዲት በሐዋሳ ከተማ የምትኖር ሜሮን የምትባል ልጅ በናሙናችን ውስጥ ከተካተተች ስለ እሷ አዮዲን እጥረት ሁኔታ እይታ አለን። ሌላ ደግሞ የሜሮን ጎረቤት የሆነ ስሙ ወጋሱ የሚባል ልጅ የናሙናችን አባል ካልሆነ ስለሱ የአዮዲን እጥረት ሁኔታ እይታ የለንም። እና በ sample ኣችን ውስጥ ለሚካተቱ፣ በናሙናችን ውስጥ ለሚካተቱ ሰዎች ወይም ግለሰቦች የ data ስለሰበሰብን ስለነሱ ሁኔታ እይታ ይኖረናል። በ data ተደግፈን ለመገንዘብ የምንፈልገው ነገር የሚያተኩርባቸው ግለሰቦች የእነዚህ ግለሰቦች ሙሉ ስብስብ population ወይም እክብ ይባላል። Sample ወይም ናሙና ደግሞ የ population ክፍል ነው። Data በመሰብሰብ ልንመለከተው የምንችለው የ population ክፍል sample ወይም ናሙና ይባላል። በ sample ኣችን ወይም በናሙናችን ባየነው ውጤት ተንተርሰን ስለ population ኣችን መናገር ወይም ስለ እክባችን የሚያወራ ድምዳሜ ሀሳብ ላይ መድረስ የ statistical analysis ዋና ዓላማ ነው። ለማጠቃለል ያህል በዚህ ቪዲዮ ለማስተላለፍ የፈለግኩት ነገር ምንድን ነው? Population እና sample ወይም እክብ እና ናሙና ምን እንደሆኑ ለማስረዳት ነው። እናንተም እኚህን ቁልፍ ሀሳቦች ምን እንደሆኑ እና ልዩነታቸውን እንደተረዳችሁ ተስፋ አለኝ። ሌሎች ሂሳብ ነክ ትምህርቶች በ website ኣችን ቤተሂሳብ.com እና በ YouTube ቻናላችን ላይ እንዲሁም በፌስቡክ ገጻችን ላይ ስላሉ ቤተ ሂሳብን በማህበራዊ ገጾች እንድትከተሉ ደግሞ እጠይቃችኋለሁ። አመሰግናለሁ።